ተአምረኛው ቤተሰብ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አጋሮ ቡናዋን አብይ ተበለው፣ በሻሻ ቡናዋን አብይ ተበለው፣ ገዢው እንቅልፍ አልባ ጠጪው እረፍት የለው። አጀብ ነው አንተ። 4 ኪሎ ገብቶ ምድሩን ቀሰቀሰው፣ ያየው ሁሉ ነቃ እንኳን የቀመሰው። አባ ብርታት ነው ወይ ስሙ የፈረሱ? አባ ጽናት ነው ወይ ስሙ የፈረሱ? ቀድሞ የተነሱት ተኋላው ደረሱ። አጋሮ ቡናዋን አብይ ትበለው፣ በሻሻ ቡናዋን አብይ ትበለው፣ ገዢው እንቅልፍ አልባ ጠጪው እረፍት የለው። የኢትዮጵያ ቡና። አብይ አህመድ አሊ፣ ዝናሽ ታያቸው፣ ከበሻሻ እስከ ጎንደር። ሀቢብቲ፣ ይህ ቤተሰብ ተአምረኛ ነው። የዚህ ቤተሰብ ባለዕዳዎች ነን። ሰሞኑን በቀዳማዊት እመቤት ጽሕፈት ቤት መሪነት የተገነባውን የዓይነ ስውራን አዳሪ ትምህርት ቤት ተመለከትኩት። እጄን ባፌ ላይ ጫንኩኝ። ከሰሩት ሳይቀር እንደዚህ ነው፣ ከሮጡት ሳይቀር በዚህ ልክ፣ ያለ ፎቶ ጋጋታ፣ ያለ ደጋፊ፣ ያለ ጯሂ፣ ያለ አጨብጫቢ፣ ዝም ብሎ ሰርቶ ዝም ብሎ ጨርሶ በዝምታ ማስመረቅና መጨረስን የመሰለ ተአምር ከወዴት ይመጣል? ይህ የቀዳማዊት እመቤት ጽሕፈት ቤት ሥራ ለብዙዎቻችን እጅን በአፍ የሚያስጭን ብቻ ሳይሆን ልብን በደስታ የሚሞላ፣ ነፍስን በሐሴት የሚያረሰርስም ጭምር ነው። እጅግ ገረመኝ፣ እጅግ ደነቀኝ። እንዴት ያለው መራራቅ፣ እንዴት ያለው የሰማይና የምድር ያለው ልዩነት ነው በዚህ ቤተሰብና በተቺዎቻቸው መካከል ያሉት። ከ30 በላይ ትምህርት ቤቶችን ገንብታለች። ማ? ቀዳማዊት እመቤቷ። እነኚህን ትምህርት ቤቶች ልትገነባ የመሰረት ድንጋይ ስታስቀምጥ እች ሴትዮ እንኳን ሰርታ ለቅማስ ትጨርሰዋለች ያሉ ብዙዎች ነበሩ። ግን ጨርሳቸዋለች። ገንዘቡስ ከየት መጣ አትይኝም? የትዝታ ወልዴ የህልም ልጅ ነዋ። መጽሐፍ ሸጦ ለባለቤቱ ጽሕፈት ቤት በተረከዝ ያቀበለው። እንዲህ ያለው ትጋትና ሩጫ ከወዴት ይገኛል? ጠቅላይ ሚኒስትር አብይ አህመድ አንድ ብር አልሰርቅም ማለት ብቻ ሳይሆን ከራሳቸው የመጽሐፍ ሽያጭ ላይም አንዲት ብርን ሳያነሱ ለትምህርት ቤት ግንባታ አሳልፈው ሰጥተዋል። የእሳቸው የገንዘብ ድጋፍ ደግሞ በቀዳማዊት እመቤት ጽሕፈት ቤት አሳላጭነት ግሩም ግሩም አስኳላዎችን፣ ጥራታቸውን የጠበቁ ትምህርት ቤቶችን ሕያው አድርጎ ማቆም እንዲችል ረድቶታል። የዚህ ቤተሰብ ባለዕዳ ነን። የዚህ ቤተሰብ ዕዳ አለብን። ሰሞኑን እናንተ ውድ የሐሳብ ሜዳ ቤተኞቼ 400,000 በላይ የኢትዮጵያ ብር ለጽዱ ኢትዮጵያ ለግሳችሁኛል። ታዲያ የእናንተን መስጠትና መሰጠት ሳስብ አንዲት ጽሑፍ ትዝ ብላኛለች። GoFundMe፣ Go Fund Baby፣ ዘመናዊው ቅፈላ። ዶክተር አብይና ቤተሰባቸውን የሚቃወሟቸው ሰዎች በጣም አስቂኞች ናቸው። እነሱ በ GoFundMe ከብረው Go Fund Baby ን እያቀላጠፉና እያጧጧፉ በዘመናዊው ቅፈላ ሜዳ ላይ ጀግነው እየታዩ መጽሐፍ ጽፈው ትምህርት ቤት የሚሰሩ ሰዎችን ያጥላላሉ። ይገርመኛል፣ ይደንቀኛል። እኛ ግን የዚህ ቤተሰብ ባለዕዳዎች ነን። እስቲ በ GoFundMe፣ በ Go Fund Baby፣ በዘመናዊው ቅፈላ በኩል እናነጻጽራቸው። መቼስ ለንጽጽር አይቀርቡም። ምን ሆነህ ነው ካልሽኝ ሀቢብቲ፣ መልሴ እንዲያው ለወጉ ነው የሚል ብቻ ነው። ከዶክተር አብይ ባህሪያት የሚገርመኝ አነጣጣሪነቱ ነው። የሚያወራት አንድ መስመር ወሬ የሚሊዮን ደጋጎችን ልብ ታረጋለች። የሚጥላት አንድ ሐረግ የሺህ ነጋዴዎችን እንጀራም ታደርቃለች። ምን ሆነ መሰላችሁ? የሚዲያ ንግድ ፈቃድ አውጥተው እዚያ አሜሪካ በልመና ከሚተዳደሩ ፈልጦ አደሮች አንዳንዶቹ የ GoFundMe ሳንቲም አላረካላቸውና ያኔ በጠቅላይ ሚኒስትሩ አሰባሳቢነት የተጀመረውን፣ በጠቅላይ ሚኒስትሩ አሳሳቢነት የተወጠነውን የዳያስፖራ trust fund ላይ ምራቃቸውን ዋጡ። ኪሳቸው ጎመዠ። ለሀገር የታሰበውን ለሆዳቸው ተመኙና ህዝቡ የ trust fund ኡን ገንዘብ ለነርሱ እንዲመጸውት ከመወትወት አልፈው trust fund ኡን ማጥላላታቸውን ጀመሩ። በእርግጥ ህዝቡ ያኔ ከመጤፍ አልቆጠራቸውም። ነገር ግን ጥቂት የዋሆች አመነቱ። ታዲያ ጠቅላዩስ የዋዛ መሰላችሁ? እዛው ሰሞን ላይ ባለችው ፋታ ሶፋ ላይ ተቀምጠው የምትል አንዲት መራራ እውነትን ጣል አድርገውባቸው ነበር። ንግግሯን ተከትሎ ፈልጦ አደሮቹ ገቢያቸው ብቻ ሳይሆን ሞራላቸውም አሽቆልቁሎ ነበር። የገቢ ምንጭ ከመሆን ይልቅ የሳቅ ምንጭ ወደ መሆን ተሸጋግረውማል። የቆጡን አወርድ ብላ የብብቷን ጣለች የሚል ተረትም ተተረተባቸው። እንኳን trust fund ኡ ሊደርሳቸው የእነርሱም ስባሪ ሳንቲም ተመናመነ። ከዚያ ቀደም በትርፍ ሁሉም ጊዜው ልመናውን እንደ ተጨማሪ የገቢ ማግኛ ነበር የሚከውኗት። አሁንማ የሙሉ ሰዓት ስራ አድርገውታል። አቤት ጣቢያቸውን ብትከፍቱ መሸጋገሪያ ሙዚቃ እንደምንለው ጨዋታ መሸጋገሪያ ልመና ሲያስደምጡ ይውላሉ። ልመና ጥንታዊ ሙያ ናት ይላሉ የዘርፉ ልሂቃን። እርግጥ ነው በየዘመኑ ጃኬቷንና ስሟን እያቀያየረች በራሳቸው በዘርፉ ልሂቃን ወደ ዘረፋ ጥበብም ስር መስደዷን የሚተነትኑ ሊቃውንት አሉ። ሊቃውንቱ ያልፋሉ፣ ዘርፉና ቆዳዋም ይቀየራሉ። ጥንትም ዛሬም ልመና ግን ያው ልመና ነች፣ አትቀየርም። የልመና የ21ኛው ክፍለ ዘመን የዳቦ ስሟ GoFundMe ሆኗል። ዕድሜ ለቴክኖሎጂና ለኢንተርኔት virtually አትለፉኝ አትለፉኝ ወገኖቼ አትለፉኝ ባዮች ድሮ በሚያቃጭሏት ሳንቲም ፈንታ post እየደረቱ like ና comment አድራጊ ሲማጸኑ ይውላሉ። መለመኛቸው ደግሞ የፈረደበት ፖለቲካና ዘር እንዲሁም ሚዲያ ነው። በእውቀቱ ስዩም በአንዱ መጣጥፍ ውስጥ የከተባትንና ቃል በቃል የማላስታውሳት ታሪክ አለችው። ሰው ባለመለዮ ፍጡር ነው። የሚለብስበት ስፍራ ይቀየራል እንጂ መለዮውን አያወልቅም ይላል። ሴትየዋ በደርግ ዘመን ህዝቡን ለሌኒን ሐውልት ማሰሪያ ገንዘብ ስጡኝ እያለች መግቢያ መውጫ ስታሳጣ ኖረችና የደርግ መንግስት ተገርስሶ ኢህአዴግ ሲገባ ደግሞ አመል አይለቅምና የሚካኤል ቤተክርስቲያን ማሰሪያ ገንዘብ አምጡ እያለች ትለምን ጀመር። አመል በቀላሉ አይለቅም። GoFundMe በዋነኛነት በሰለጠነው ዓለም ላይ ያሉትን ግን ያልሰለጠኑትን መቀፊያ መንገድ ነው። ላባቸውንና ወዛቸውን አንጠፍጥፈው ያመጡትን ስድብ አንጠፍጥፈው ይቀፍሏቸዋል። ቅፈላው በአረብ ሀገር መከራ አይተው ሳንቲም ያገኙ እህቶቻችንን እየቀፈሉ ከሚጦሩ ገሮምሶች የባሰ ጭካኔም አለበት። ለምን ቢሉ ብሩን ከወሰዱ በኋላ ከመብል የሚተርፋቸውን እዚህ ደግሞ ተላልከው የቤተሰቦቻቸውንና የእኛን ሰላም በሳተላይት፣ በገዛ ቴሌቪዥን፣ በገዛ ስልኮቻችንም ጭምር ይነጥቁበታል። ማን ሞኝ አለ እችን የመሰለች ድንቅ ቢዝነስ ችላ የሚላት? ይሄ አቋራጭ ልመና እንዲቀጥል ሁሌም ያባሉናል፣ ያለያዩናል። አንዲት ሳንቲምና አንዲት ፈንድ አድራጊ እስኪቀር ለምን 100 ሚሊዮናችንም አንሰደድም? ምን ቸገራቸው? ዶላሩ በገፍ ነው፣ GoFundMe ው አሸን ነው። እነሱ ምን ገዷቸው? ሞተን ከከበሩ፣ ተሰደን ገንዘብ ካበጁ፣ ተባልተን in millions ኪሳቸው ካስገባንላቸው ምን ቸገራቸው? GoFundMe ሙሉ ጨለማ ነው ማለት አይደለም፣ በፍጹም። ለሕክምና ወጪ፣ ለትምህርት፣ ለበጎ አድራጎት፣ ለትምህርት ቤትና ለንጹህ ውሃ ማሰሪያ የሚዘረጋው በጎ ተግባሩ እንደተጠበቀ ሆኖ መቼም ሁሉም ሰው መልካም አይሰራምና ቴክኖሎጂው ያመቻቸውን እድል ወደ ዘመናዊ ቅፈላ ልመናም ልንለው እንችላለን። በመጠመዘዝ እየተሳደቡ እየበጠበጡ ወደ ቅፈላው የሚንደረደሩትን እያወራው እንደሆነ ልብ ይባልልኝ። ቅድም እኮ ልመናይቱ ወደ ስርቆት አድጋለች አላልኩም? ቦርሳህ የሚነጥቁ ኪስ የሚያወልቁት የሚከፋው አጀንዳና ህብረት እየነጠቁ መተማመንና አንድነት እያስወለቁ እጃቸውን የሚዘረጉ እንዳሉም ለመጠቆም ነው። ግርም የሚለኝ እኛ ብንሰጥ ተፎግረን ነው፣ ኋላ ቀርተን ነው ይባል። ግን መደበኛ ሰጪዎቹ የሚኖሩት በሰለጠነው ዓለም ያውም ብሔርና መሰል መነገጃ አጀንዳዎች የከሰሙበት ጥላቻ ከሐሳብ ተቆጥሮ ጆሮ ከማይሰጥበት ሀገር ነው። ምን ነው መታለላቸው? ለነገሩ ሆሆ ቀፋዮቹ ቀላል አይደሉም። አፍዛ ደንግዛላቸው። ዘረኝነትና ጥላቻ ለምን እንደሚደግፉ እንኳን ከማያውቁ ብዙሃን ላይ አደነጋግረው እውነት አስመስለው ያለ የሌለ ቀበጣጥረው እንጀራ ይጋግራሉ። ያሉበት ሀገር በዘራቸው ሳይሆን በሰውነታቸው፣ በጎጣቸው ሳይሆን በስራና በጥረታቸው እንዲኖሩ ያለ ልዩነት የተቀበላቸውና በነጻነት ሰርተው የሚገቡበት መሆኑን እያወቁ ወይንም ይህንን ዘንግተው የሚቀፈሉት ግን ከሚኖሩበት እውነታ በተቃራኒ ለዘር ሐሳብ ለሌለው ጥላቻ ለጎጥ መሆኑ ነው። አገሬ እኔ እንዳለሁበት ሀገር እንዴት ትደግ? የተቸገረን እንዴት እንረዳዳ? ለተማርኩበት ትምህርት ቤት እንዴት library ላሰራ? ለተወለድኩበት መንደር እንዴት አንዲት ቦኖ ውሃ ላስገባ? እንዴት ጤና ጣቢያ ለኛ መንደር እንትከል? የሚለው ልካቸው ነበር። ግን መጥተው እንኳን ለማይበጃቸው ተግባር ጥሪታቸውን ያሟጥጣሉ። በአንድ ብሔር፣ በአንድ አይነት የፖለቲካ አቋም፣ አንድ አይነት ይዘት ያለው ሚዲያ ሆነው እንኳን ተስማምተው አይለምኑም። በተመሳሳይ ሐሳብ ተከፋፍለው ይቀፍላሉ። ለምን ብሎ የሚጠይቃቸው የለም። ለሁለቱም እጁን የሚዘረጋ ግን አለ። ተሳክቶላቸው ሚዲያ ቢሆኑ እንኳን ምንጭ ከመጠቃቀስና ከመደራረቅ ውጪ ምንም የሚጨምሩትም ሆነ የሚቀንሱት ሐሳብ የለም። በአንድ አጀንዳ ብዙ ቀፋዮች አሉ። አብረው ሲሰሩ የከረሙ፣ በአንድ መድረክ ሲሞጋገሱና ሲደጋገፉ፣ ሲደናነቁና ሲተባበሩ የኖሩ ሰዎች በተራ የጸብ ድራማ ይለያዩና ለየብቻ ሚዲያ እናቋቁም፣ ለየቅል አትርሱን ይላሉ። አረ ተስማምታችሁ ቀፍሉ ይባል ይሆን እንዴ? አረ ለብቻ የሚበቃ አጀንዳ የላችሁም፣ ተባበሩ እንጂ አንድ ነገር ነው የምታወሩት፣ ተግባቡ እንጂ የሚለያይ ሐሳብ የላችሁም፣ ተሰባሰቡ ባየለም። እርግጥ የጥቅም ተጋሪ የሆኑና የክፍፍሉ ማታ ትልቅ ሳህን ይዘው ከፊት እንደሚሰለፉ አውቀው የሚያሟሙቁ መኖራቸውን ያልተጠሉትን የተጣሉ በማስመሰል የእብድ ገላጋይ ሆነው እያሟሟቁ ተካፋይ የሚያከፋፍሉ አስፈላጮች መኖራቸውን ከተለያዩ አካላቶች የሚያገኙትን ቆሻሻና አደገኛ ገንዘብ ምንጩን ለመደበቅ በዚሁ የፈለጣ ገንዘብ እያጠቡ ንጹሕና ሕጋዊ ገንዘብ ለማድረግ የሚጠሩ ረጃጅም እጆች መኖራቸውን አውቃለሁኝ። ግን እስከ መቼ የዳቦ ስም እያቀያየሩ ገንዘባችሁንም ሰላማችንንም ይነጥቁናል? እስከ መቼ አርማና ስም በቀየሩ ቁጥር ልትመጸውቱ ትሰለፋላችሁ? የማያጸድቅ ነዳይ እየረዳችሁ የማይጦርና የማያድግ ከርስ እየሞላችሁ እስከ መቼ ትኖራላችሁ? ለምኖ መብላትስ ባልከፋ፣ ለምኖ ሕዝብ ማባላትን ምን ይሉታል? ለምኖ ዋሽቶ ማስታረቅ እንጂ ለምኖ ሰላም መስረቅ ባህላችን አይደለም። በተለይ የያኔውን የአብይ ፓርላማ ንግግር ተከትሎ ዳያስፖራው go and fund እያለ በመቀለል ላይ መሆኑንም ታዝበን ነበር። ሀቢብቲ እናልሽ ያኔ በሚያሳፍር መልኩ trust fund ኡን መቃወማቸው ከዚሁ ለግል ጥቅም ከሚቃረመው ሳንቲም መጥረር በመነሳት ነው። ሀገርን የመቀራመጥ ሩቻውም አካል ነበር። እንደኔ እንደኔ ችግራቸው የገንዘብ ብቻ ከሆነ ጋዜጠኝነት ደጃፍ ላይ ዳግም እንዳይደርሱ አስለምነን አያስገዝተን ሌላ ስራ መጀመሪያ GoFundMe እንሰብስብላቸው ይሆን እንዴ? ምን ነው ይህ ሁሉ ማውጋት አላችሁኝ? GoFundMe ሰብስቦ ቀፈቱን ከሚሞላ ታጋይ ተሻግሮ መጽሐፍ ሸጦ እንዲህ ያሉትን ለታሪክ የሚበጁ ስራዎችን የሚሰራ መሪ ማግኘት መታደል ነው። ይታይሽ እነዚህ ናቸው አብይን የሚያጥላሉት። ይታይሽ እነዚህ ናቸው ቀዳማዊቷ ሮጣ ፈጥና ሰግራ የሰራችውን ስራ ለማጥላላት የሚሞክሩት። እና የዚህ ታምረኛ ቤተሰብ ባለዕዳዎች አይደለንም? ማገዝ ባንችል እንዴት ለነኚህ ሆዳሞች ገንዘብ እየሰጠን እናሰድባቸዋለን? ያሳዝናል። እኔ ግን እዚህች ሀገር ላይ ከነዚህ ሰዎች መፈጠር የአብይ መፍጠርና መፍጠን በእጅጉ ይገርመኛል። ከጠላቶቹ ክፋት የሱ በዚህ ልክ ቅን መሆን፣ ከነሱ ሟርት የሱ ግስጋሴ፣ ከነሱ አጥፊነት የሱ ልፋት፣ ከአፍራሽነታቸው ይልቅ በብዙ ፍጥነት መገንባት ሺህ ዓመት ይደንቀኛል። እነሱ በተፈጠሩበት ምድር ያንተ መገኘትን የሚስተካከል ተአምር ከየት ይመጣል? አንጀት ያሳርራሉ። አንጀት ይበላል፣ አንጀት ደግሞ ያርሳል። ይህ ቤተሰብ ባለዕዳው ነን። ጠቅላዩና ቀዳማዊቷ በብዙ ሩጫ በብዙ ልፋት ለሀገር የሚበጀውን እጅ ለእጅ ተያይዘው እየሰገሩት ነው። እናም አራዳው ዳያስፖራ ወገኔ፣ ካገዝክ ይህንን አግዝ፣ ከለፋህ ለዚህ ልፋህ፣ የሚበጀው እሱ ነው። 4 ኪሎ ገብቶ ምድሩን ቀሰቀሰው፣ ያየው ሁሉ ነቃ እንኳን የቀመሰው። አባ ብርታት ነው ወይ ስሙ የፈረሱ? አባ ጽናት ነው ወይ ስሙ የፈረሱ? ቀድሞ የተነሱት ተኋላው ደረሱ። አጋሮ ቡናዋን አብይ ትበለው፣ በሻሻ ቡናዋን አብይ ትበለው። ገዢው እንቅልፍ አልባ ጠጪው እረፍት የለው። እኔና ቤቴ ግን ለዚህ ተአምረኛ ቤተሰብ እጅ እንነሳለን። ጠቅላዩና ቀዳማዊቷ ተአምረኛው ቤተሰብ ከበሻሻ እስከ ጎንደር ከዛም 4 ኪሎ ሀገር እየመሩ በሀገር ልክ መግዘፍ። ጠቅላዩና ቀዳማዊቷ ተአምረኛው ሯጩ ሰጋሩ ቤተሰብ እናመሰግናለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።